ወዳጃችን፣ ሰዎች ብስጭት ንዴታቸውን የሚወጡበት መንገድ የተለያየ መሆኑ መቼም የሚያጠያይቅ አይደለም። አንዳንዶች በጩኸት፣ ሌሎች ደግሞ አጠገባቸው ያለን ዕቃ አንስተው ከመሬት በማላተም አሊያም ወደ አበሳጫቸው ነገር አሽቀንጥረው በመወርወር ሲገልጹት፣ አንዳንዶች ደግሞ እየየ እያሉ ስቅስቅ ብለው አልቅሰው ወደ ቀደመ ሰላማዊ ቦታቸው ሲመለሱ ማየት የተለመደ ነው። ቻይናዊው ግለሰብ ታዲያ እንዴት ባለ መልኩ ብስጭቱን ተወጣው መሰሎት? ይሄ ዋጋው ዳጎስ ያለውን አይፎን የሚል መጠሪያ ስም ያለውን ስልክ ያውቁታል አይደል? እሱን ስልክ በጅምላ አሰልፎ በመዶሻ እየነረተ ነው ከብስጭቱ እፎይ ያለው። አስቀድሞ ነገር የዚህን ያህል ብዙ ወጪ የሚያስወጣ ብስጭት እንዴት ያለ ቢሆን ነው ብለው መጠየቅዎት አይቀርምና እነሆ ምላሹን። ምን ሆነ መሰሎት? ሀገረ ቻይና ላይ ነው። ስልኩ የተበላሸበት ግለሰብ በአቅራቢያው ወዳለው አንድ የስልክ መሸጫ ሱቅ ጎራ ይልና ስልኬ ትንሽ ችግር ገጥሟታልና ብትጠግኑልኝ ሲል ለሱቁ አስተዳዳሪ ጌቶች ጥያቄ ያቀርባል። ይሄን ጊዜ ነው እንግዲህ የወፍራሙ ብስጭት ጅማሮ የተከሰተው። ስልኬን ጠግኑልኝ ያለው ወጣት ኪሱ የደረቀ ሳይሆን አይቀርም ብለው የጠረጠሩት ባለሱቆቹ አጓጉል ምላሽ ከዘለፋ ጋር አክለው አቅም ካለ አዲስ ስልክ አትገዛም ይሉና አፋቸው እንዳመጣላቸው ቃሉን ደርድረው እነሆ በረከት ይሉታል። በባለሱቆቹ ዓይን ያጣ የነጣ መስሎ የታየው ወጣት ለካስ የናጠጠ ሞጃ ኖሯል። ባለሱቆቹ ደንበኛን በአይን መዝነው የሚያስተናግዱበት መንገድ ሲደመር መግዛት አትችልም መባሉ ብስጭት አድርጎት በሱቁ ውስጥ ያለውን ስልክ እንዳለ እገዛለሁ ብሎ ገንዘቡን መዥረጥ አድርጎ ለባለሱቆቹ ከሰጠ በኋላ የከፈለባቸውን ስልኮች እንዳለ በመዶሻ እንዳይሆኑ አድርጎ እየፈነካከተ አስቀምጧቸው መግዛት አትችልም ብለው ላንጓጠጡት ባለሱቆች መግዛት ብቻ ሳይሆን ገዝቶ ሊያውም ደግሞ በጅምላ ማንም እንዳይጠቀምባቸው የመዶሻ ሲሳይ አድርጎ ማስቀመጥ እንደሚችል አሳይቷቸዋል። የዲታው ወጣት ብስጭት በዚህም ብቻ አላበቃም። በሱቅ ውስጥ ያሉትን እነ መደርደሪያ ነሽ እነ ኮምፒውተር ነሽ ምንም አልቀረው በያዘው መዶሻ እየነረተ ወደ ስብርባሪነት ለውጧቸው ነው ከብስጭቱ እፎይ ያለው። ታዲያ ለተሰባበሩት የቤት ቁሳቁሶችም አስቀድሞ ክፍያውን ለባለሱቆቹ ከፍሎ ነው በመዶሻው የዘመተባቸው። ይህን ማድረጉ ደግሞ ለባለሱቆቹ ደንበኞችን እንዴት ማስተናገድ እንዳለባቸው ለማስተማር ነው ብለዋል። ወዳጃችን፣ በእርግጥ አገልግሎት ለመስጠት የተቋቋመ የትኛውም ተቋም ደንበኞችን በእኩል ዓይን አይቶ ተገቢውን ግልጋሎት ሊሰጣቸው የሚገባ መሆኑ ምንም የሚያጠያይቅ ባይሆንም እንዲህ ባለው መልኩ የሀሳቦትን ሳያገኙ ሌላ ማዕት ወጪ የሚያስወጣ አይነት ብስጭት ውስጥ መግባት ደግሞ ሁለቴ መክሰር ነው የሚሆነው። እናማ ብስጭትም ቢሆን በልክ ይሁን፣ አገልጋዮች ደግሞ ደንበኞቻችሁን በእኩል እይታ ብታስተናግዱ መልካም ነው ለማለት ወደናል።